አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዜድዋ ብርታቴ እንዴት ነሽ? ደህና ነሽ? የኔ ጀግና ሀቂቃ ማለት ነው። ሁል ጊዜ ነው የምከታተልሽ። ማሻአላህ ጎበዝ ልጅ ነሽ እና ገዛሁኝ ማለት ነው። እኔም ዛሬ ገዛሁ፣ መብሩክ በይ ማለት ነው። እና 8 ግራም ተኩል ነው የጆሮ ጌጧ፣ 3.5፣ የጣቴ ደግሞ 5 ግራም ማለት ነው። እና ያው መብሩክ በይ ነው የምልሽ። እና ዜድዬ ከልብ ከልብ ነው የማመሰግነው እኔም ማለት ነው። ማለት አንቺ ከኪስሽ ባታዋጭም ያለውን መረጃ አንቺ ስለምታመጭልን በቃ እንደዚህ ማፊ መጭበርበር ማለት ማፊ ያልሆነ እቃ ማፊ መግዛት ቀረ። ገብቶሻል? አሁን ላይ social media ሀቂቃ አንዳንዶቹ ናቸው እንጂ ውሸት የሚያስተላልፉበት ብዙዎች ማሻአላህ ተባረከላ አላህን ፈርተው በቃ ወላሂ እኔ አላህ ያሳድግሽ ነው የምልሽ። በቃ ማለቴ ትልቅ ደረጃ ደርሰሽ ይህንን ቻናል በቃ ኸይር የምትሰሪበት፣ በቃ የተቸገረን የምትረጅበት፣ በአንቺ ስበብ የሰው ህይወት የምታተርፊበት፣ በቃ ምን ልበልሽ ማለቴ በጣም ጥሩ መረጃ ነው። እኔ 425 ነበረ እስከ ደሪባ ላይ ማለት ነው። ከዛ ስከራከር ስከራከር 15 ብር ለቀቀው እና በ410 ነው ሂሳብ ያደረገልኝ ማለት ነው። እና ወላሂ ማሻአላህ ነው ያኔ ስልሽ 410 ከነ ደሪባ ከነ መስነእያ ጋራ ፈጦራ ጋር ማለት ነው። እና ምርጥ ዋጋ ነው እልሻለሁኝ የኔ ውድ፣ ጀዛኪላሁ ኸይርን። እኔ ደስ ብሎኛል ማለት ነው። በመረጃሽ ከልብ ከልብ ነው የማመሰግነው ከልብ።
ሰላም አለይኩም ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁ። ብያላችሁበት አላህ ይጠብቃችሁ፣ ሀገራችንን አላህ ሰላም ያደርግልን። ዛሬ እንግዲህ አንዲት እህቴ 3.5 የጆሮ 5 ግራም የጣት በ410 ሪያል ከደሪባና ከመስነእያ ጋር መዲና ላይ ገዝታ ነው ማለት ነው። Record ኡን እንደሰማችሁት እሷ ደስ ስላላት እኔም ደስ ብሎኝ ነው ይሄንን ቪዲዮ እየሰራሁ ያለሁት ማለት ነው ውዶችዬ። ብዙ ጊዜ ተከራከሩ ስለምን ያው እንደሰማችኋት እሷም በደንብ ተከራክራ ነው የገዛችው። እኔ ሁሌ ወርቅ ግዙ ወርቅ ግዙ እያልኩ የምጨቀጭቃችሁ የወርቅን ጠቀሜታ በደንብ ስለማውቀው ነው ማለት ነው። እሱም ደግሞ ታሪኩ ከጠቀማችሁ ነግራችኋለሁ፣ ይጠቅማችኋልም ኢንሻአላህ። ከዛ በፊት ግን እኔ አንድ ነገር ልንገራችሁ። ብዙ ጊዜ የወርቅ መረጃ ስለማቀርብ እንዲሁም ደግሞ እየሄድኩኝ ወርቅ ቤት ስለምቀርጽ የመኖሪያ ፈቃድ ያለኝ የሚመስላችሁ ልጆች አላችሁ። እኔ ግን የለኝም የለኝም ውዶችዬ፣ እኔ አላህ ነው ጠባቂ። አልሐምዱሊላሂ ረብል ዓለሚን እስካሁንም ድረስ አለው። የወደፊቱንም ደግሞ እሱ ያውቃል ማለት ነው። እና ምንም ነገር የለኝም። እና ይህን ልላችሁ የቻልኩት ምንድን ነው፣ ካሁን በፊት አገር ገብቼ ነበረ ማለት ነው ውዶችዬ። ውጡ ነበረ። በውጡ ሰዓት አገር ገብቼ እንግዲህ አገር ስገቡ ገንዘብ ከሌላችሁ እውነቴን ነው የምላችሁ ማንም አይፈልጋችሁም፣ ማንም ማለት ነው። እና ኢትዮጵያ እንደሄድኩኝ ምንም አልሰራሁ እዚህ ማለት ነው። እና ልጅ ይዤ ነው የገባሁት። ልጅ አለኝ አልሐምዱሊላህ። ውዶቼ እንግዲህ በዚሁ ታሪክ ልንገራችሁ ማለት ነው። እና እጄ ላይ ብር የለኝም፣ ያለኝ ምንድን ነው ወርቅ ብቻ ነው ማለት ነው። ከዛ ያው እንግዲህ ኢትዮጵያን ሀገራችንን ሁኔታውን ታውታላችሁ ድባቡንና እንዳልኳችሁ ከሳውዲ መጣይ የከሌሊ መጣይ ተብሎ እንኳ ገንዘብ ያለው ነው የሚጠየቀው። እውነቴን ነው የምላችሁ። የገዛ የራሴ የምትሏቸው ሰዎች ራሱ ገንዘብ ካላችሁ ወይ የሆነ ነገር ብቻ እንደዚህ ነው ብዬ ሙሉ ባልነግራችሁም ካላችሁ ነው ሰው የሚወዳችሁ። እና ያማሌክ እኔ ያየሁት ሁኔታውንና ልጄ አልሐምዱሊላህ አሁን በእርግጥ አድጎልኛል፣ ግን በሰዓቱ ወርቅ ብቻ ናት እጄ ላይ ያለች፣ ብር ምንም የለኝም። ትንሽ ብር ናት፣ በቂ አይደለችም። ሳስበው አማራጭ የለኝም፣ ቀጥታ ወደዚሁ መመለስ ነው ያለብኝ ሳስበው ማለት ነው። እና ምን አደረኩኝ? ወርቄን በቃ ወላሂ ነው የምላችሁ ወርቄን ወሰኩና የዛን ሰዓት ርካሽ ነው ግን የኢትዮጵያ ወርቅ 300 ብር ነው በኢትዮጵያ የሚሸጠው ማለት ነው 1 ግራም። የሳውዲ ወርቅ ደግሞ 800 900 ብር ነው የሚሸጠው። ቀጥታ ሄድኩና በ800 ብር ወርቄን ቸረቸርኩት ማለት ነው። ሱቅ ሸኩት ሸጬ ወርቄን ማንንም ሳልጠይቅ ከዛ ከኢትዮጵያ ረክዤ በባህር ተመልሼ ሳኡዲ አረቢያ ገባሁ ማለት ነው። በወርቄ ብር ብቻ አስባችሁታል። ሲቸግረኝ የደረሰልኝ ወርቅ ስለሆነ ነው ትኩረት የማሆን ወርቅ ላይ የሆነው ማለት ነው። ከዛ ወዲህ አልሐምዱሊላ መጣሁ። እንደምታውኝ ይኸው በወርቁም እንዲሁም መዳም ቤት እየሰራሁ ነው ያለሁት። እና ምንድን ነው ይሄ ሁሉ በችግሬ ሰዓት ማንም ሳይደርስልኝ ያለኝን ወርቅ ኢትዮጵያ ላይ ረክዤ እዚች ሳኡዲ መጣሁ ማለት ነው። ለምን እንደነገርኳችሁ ነው። ወርቅ በጣም ይጠቅማችኋል። አሁን ላይ አታውቁትም። ገንዘባችሁን ታገኛላችሁ፣ ትይዛላችሁ። ግን ኢትዮጵያ ስገቡ ሁሉም ነገር ስለሚቀያየር የዛን ሰዓት ምን ነው ይሄን አድርጌው ብሆን፣ ምን ይሄን አድርጌው ብላችሁ ለዳማ ነው የምትገቡት። እና ሁልጊዜ እኔ ግዙ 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 እምላችሁ በእርግጥ ለራሴ ጥቅም አይደለም፣ እራሳችሁ እንድትጠቀሙ ይጠቅማችኋል ስለምል እኔ አሁን በዛን ሰዓት ወርቅ ባይኖረኝ አስቡት እስኪ ህይወቴን ከቤተሰብ ነው የምፈልገው እንደገና ድጋሜ ማለት ነው። ስለዚህ ኢትዮጵያ ገብተን እውነት ለመናገር ከሌለን ጸባያችን ራሱ ከነሱ ጋር ይስማማ። ምን ልንገራችሁ፣ ሰው አይፈልገንም በጭራሽ ማለት ነው። እና ከሌለሽ የለሽም ነው። ስለዚህ እየሰራሽ ጤናማ ሆነሽ ገንዘብ እያገኘሽ ለራስሽ ማወቅ አለብሽ አገር ከመግባትሽ በፊት ማለት ነው። ይህን ሁላ ነገር የምላችሁ ስለ እኔም ታሪክ ስለ ሁሉም የምነግራችሁ እንድትጠነክሩ በቃ ለራሳችሁ የሆነ ነገር እንድታደርጉ ገንዘብ እንድትይዙ ነው ውዶችዬ ማለት ነው የዛሬው ቪዲዮ። ስለዚህ እኔ አሁን አልሐምዱሊላ በዛን ሰዓት ወርቅ ጥቃቴን ስለተወጣልኝ ዛሬ ግን እንደምታዩት ነውና አልሐምዱሊላ ለሁሉም ነገር ማለት ነው።